ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ በዛሬው ዕለት የትምህርት ሚኒስቴር በ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና ለተፈተናችሁና የማለፊያ ውጤት ላመጣችሁ ተማሪዎች አስቸኳይና እጅግ ወሳኝ መረጃ አስተላልፏል። እንግዲህ ይህም መረጃ ጨምሮ ማድረግ ያለባችሁን ወሳኝ ነገሮች በዚህ ቪዲዮ የምነግራችሁ ይሆናል ማለት ነው። ስለ ግቢ መረጃዎችና ተያያዥ ጉዳዮች አዳዲስ መረጃዎችን ስንለቅ notification ደርሳችሁ የምትፈልጉ ካላችሁ ይህን ቪዲዮ like እና subscribe ማድረግ አትርሱ። ይህ መረጃ የዩኒቨርሲቲ መግቢያ ውጤት ላስመዘገባችሁና በተለይም በመንግስት ዩኒቨርሲቲዎች በወጪ መጋራት ወይም ደግሞ cost sharing scholarship ለመማር ለምትፈልጉ ተማሪዎች በሙሉ በቀጥታ ይመለከታል ማለት ነው። እንግዲህ የትምህርት ሚኒስቴር ባወጣው መግለጫ መሰረት የዩኒቨርሲቲ መግቢያ ውጤት ያመጣችሁ ተማሪዎች በሙሉ የዩኒቨርሲቲና የትምህርት መስክ ምርጫችሁን የምታስተካክሉበት እድል ተመቻችቷል። ይህ የማስተካከያ ሂደት የሚከናወነው በየተማራችሁበት ትምህርት ቤት በተወከሉ መምህራን በኩል ነው። ስለሆነም ፍላጎታችሁንና የወደፊት ህልማችሁን መሰረት አድርጋችሁ የምትፈልጉትን የትምህርት መስክና ዩኒቨርሲቲ በጥንቃቄ ከመረጣችሁ በኋላ ለመምህራኖቻችሁ በማሳወቅ ምርጫችሁን ማስተካከል የምትችሉ ይሆናል ብሏል። ይህንን ወሳኝ እድል ለመጠቀም የተሰጠ የጊዜ ገደብ ደግሞ እስከ መስከረም 14 ቀን 2018 ዓ.ም ድረስ ብቻ መሆኑን ሚኒስትሩ በጥብቅ አሳስቧል ማለት ነው። እንግዲህ ይህ ቀን ካለፈ በኋላ ምንም አይነት ማስተካከያ ማድረግ ስለማይቻል ጊዜውን በአግባቡ እንዲትጠቀሙበት እናሳስባለን። በተጨማሪም አንድ አስደሳች አዲስ ዜና አለ። የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ከ2018 ዓ.ም የትምህርት ዘመን ጀምሮ በተለያዩ የቅድመ ምረቃ የትምህርት መስኮች አዲስ ተማሪዎችን መቀበል እንደሚጀምር አስታውቋል። ይህ ዩኒቨርሲቲ በተለይ ደግሞ በመንግስት አስተዳደርና አመራር ዘርፎች ላይ ጠንካራ ስም ያለው ተቋም ሲሆን አሁን ለቅድመ ምረቃ ተማሪዎችም በሩን ክፍት ማድረጉ ተጨማሪ ምርጫ የሚሰጣቸው ይሆናል ማለት ነው። ስለዚህ ይህንን ዩኒቨርሲቲ በምርጫ ዝርዝራችሁ ውስጥ ማካተት የምትችሉ መሆኑን ልናሳውቃችሁ እንወዳለን። እንግዲህ የትምህርት መስክ ስትመርጡ ከዚህ በፊት በነበረን ቪዲዮ ላይ እንደገለጽነው ከዘመኑ ጋር አብሮ የሚሄዱና ሰፊ የስራ እድል ያላቸውን ዘርፎች መምረጣችሁ ለወደፊት ህይወታችሁ ወሳኝ ነው። በተለይ ደግሞ እንደ ቴክኖሎጂ፣ እንደ ጤና ሳይንስና እንደ engineering ያሉ መስኮች ከፍተኛ ተፈላጊነት ሊኖራቸው ስለሚችል በተለይ ከነዚህ department ኦች ላይ ትኩረት ብትሰጡ አሪፍ ይሆናል እላለሁኝ። ሌላው ደግሞ ምርጫችሁን ከማስተካከላችሁ በፊት ፍላጎታችሁን፣ ችሎታችሁንና የትምህርት መስኮቹ ያላቸውን የወደፊት የስራ ተስፋ በጥልቀት መመርመሩ ተገቢ ነው። በተለይ ደግሞ በርካታ department ኦች በ AI የተተኩ automate እየሆኑ ስለሚገኙ እነዚህን ነገሮች ጥንቃቄ ማድረግ አለባችሁ። በመጨረሻም ትምህርት ሚኒስቴር በዚህ ማዕከላዊ ምደባ ውስጥ የማይካተቱ ሶስት ዩኒቨርሲቲዎች መኖራቸውን አስገንዝቧል። እነሱም እንደ አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ናቸው። እንግዲህ እነዚህ ዩኒቨርሲቲዎች የራሳቸው የተለየ የመግቢያ መስፈርት ሂደት ስላላቸው በእነዚህ ተቋማት ውስጥ ለመማር ፍላጎት ያላችሁ ተማሪዎች የዩኒቨርሲቲዎቹን ይፋዊ ማስታወቂያዎችና ድረገጾች መከታተል ይኖርባቸዋል ማለት ነው። ከዚህ በፊት እኛም የሰራነው ቪዲዮ አለ፣ ማየት ትችላላችሁ። ይህ እድል የህይወታችሁን አቅጣጫ የሚወስን ወሳኝ ምዕራፍ ነውና እንግዲህ በጥንቃቄና በማስተዋል ልትጠቀሙበት ይገባል ማለት ነው። ለዛሬ ያቀረብንላችሁ መረጃ ይህን ይመስል ነበር። ቻናላችንን like ና subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። እንግዲህ መረጃ ያልደረሳቸው ተማሪዎች ሊኖሩ ስለሚችሉ share በማድረግ እንድትተባበሩ ለማሳሰብ እንወዳለን። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። Bye bye።